በዋናነት ጭብጡ ስርዓታዊ ተልእኮን በማንገብ ወደ አማራ ትግል በመምጣት የአማራን ትግል ጠልፈው ለራሳቸው ግለሰባዊ የፖለቲካ ትርፍ ለመጠምዘዝ በመጡ ኃይሎች ላይ ያነጣጠረ ነው። በጭብጡ ይሄ ነው። በሶስት phase ነው የምከፍልልህ። የመጀመሪያው አመጣጣቸው ወደ ትግሉ፣ ሁለተኛው ሂደቱ ላይ የፈጠሩት እንቅፋት፣ ሶስተኛው አሁን የሰሩት ታሪካዊ ስህተት በሶስት መንገድ መገለጽ ይችላል። አመጣጣቸውን ሳይልህ የፋኖ እንቅስቃሴ ወደ ትልቅ ጠመንጃዊ ሂደት መምጣቱና አማራንና እንዲሁም የኢትዮጵያን ሕዝብ ነጻ አድርጎ ወደ ዲሞክራሲያዊ መንገድ የመቀየር አቅም እንዳለው ሲያውቁ ከናገኘው ተሻገር ጋራ የቀጥታ ንግግር ያደረጉ እያንዳንዳቸውን በአራትና አምስት ክፍለ ሀገር የወከሉ ኃይሎች ናቸው ተሰባስበው ወደ ትግላችን የመጡት። ከዚያ በኋላም በተጨባጭ እኛ ማስረጃ አለን። ከማስረጃ አልፎ ማስረጃዎችን ለህዝባችን ከመንገር ይፋ ከማድረግ አልፎ እኮ በግልጽ ፊት ለፊት ተወያይተን ከሱ ጋራ ታግለነው እኮ ገሸሽ አድርገነዋል። ሌሎችንም በተመሳሳይ እኮ አምስት፣ ስድስት፣ ሰባት፣ ስምንት ጊዜ አብረን እንስራ የሚል እድል ሰጥተናቸው ከተሰለፉበት የተቃራኒ ጎራ፣ ከተሰለፉበት የዓላማ መፋለስ አንጻር እንኳን ቢሆን በሆደ ሰፊነት ችለናቸው እኮ የውይይት የአብሮ መስራት እድል ሰጥተናቸዋል። ይሄን ሁሉ እድል አባክነው ይሄ ሁሉ የአማራ ጠመንጃ በአብይ አህመድ ተጠርንፎ ጦር ኃይሎች እንዲገባ፣ ይሄ ሁሉ የአማራ ወጣት ደሙን ያፈሰሰ የአማራ ወጣት ርስቱን ሳያስመልስ ክብሩ እንደተገፈፈ ደሙ ሳይደርቅ ጽሞ ያልተነሳ የፋኖ አባል በየሜዳው በወደቀበት ሰዓት እነሱ ተደራድረው አምስትና ስድስት የክልል ወይም የፌዴራል ወንበር በመያዝ ብቻ የአማራን የርስት ጥያቄ፣ የአማራን የህልውና የፍትህ ጥያቄ፣ የእኩልነት የውክልና ጥያቄ ገደል ሊያስገቡ የመጡ ኃይሎች መሆናቸውን እኛም በማስረጃ ጭምር እናውቃለን። ምናልባትም ሰነድ ሰርተን የፎቶግራፍ፣ የውል፣ የስምምነት ማስረጃዎችን፣ የድምፅ፣ የቪዲዮ ማስረጃዎችን፣ original ማስረጃዎችን ለህዝባችን ይፋ የምናደርግበት documentation እናዘጋጃለን ወደፊት። እኛ እኮ መሬት ላይ የምናደራጀውን የምናሰለጥነውን ኃይል አልቀሙንም። ያለንን ዲሽቃ፣ ያለንን የቡድንና የነፍስ ወከፍ መሳሪያ አልቀሙንም። ህዝባችንንም አልቀሙንም። የእኛ ትግል ለደቂቃም ቢሆን አልቆምም። እንደውም በከፍተኛ ፍጥነት የኃይል አደረጃጀቱም የማጥቃት ስልታችንም ፖለቲካችንም ዲፕሎማሲያችንም ከምታስበው በላይ እየፈጠነ እያደገ ነው። እነሱ መጥተው የራሳቸውን የፖለቲካ ፍላጎት ማራመዳቸው በእኛ ትግል ላይ ቅንጣት ታህል negative ወይም አሉታዊ ነገር አልፈጠርብንም። ይልቁንም አንድ ጽዮናዊ ወደ ፋርስ ምድር ወይም ወደ ሶሪያ ምድር ሚሊዮን ዶላሮችን ይዞ ፖለቲከኛ ሳይሆን፣ ሸቃጭ ሳይሆን፣ ቱጃር ሀብታም investor መስሎ፣ የሳይበር ባለሙያ መስሎ፣ ጎብኝ መስሎ እንደሚሄደው ሁሉ ነው እነዚህ ሰዎች ወደ አማራ ትግል የመጡት፣ ወደ አማራ ህዝብ የመጡት። ስለዚህ ህዝባችን ይሄን አውቆ ነው የሚንቀሳቀሰው። እኛም ቀድመን ነቅተን ነው። ንግግር አይደለም ድርድር ነው ያደረጉት። የአፍሪካ ህብረት ስንዴ ገዝቶ ያውቃል ወይ? ኢጋድ ስንዴ ገዝቶ ያውቃል ወይ? ዱቄት ገዝቶ ሰጥቶ ያውቃል ወይ? ወርቅነህ ገበየሁ ጋር የሚደረግ ንግግር በአማራ ፖለቲካ ጉዳይ፣ በአማራ ትግል ጉዳይ፣ በፋኖ ትግል እንቅስቃሴ ጉዳይ ንግግር አደረግን ነው ያሉት እነሱ። ወርቅነህ ገበየሁ ጋር ነው ስለ ፋኖ ስለ አማራ የህልውና ትግል የሚያወሩት? የአፍሪካ ህብረት ጋር ነው ስለ ሰብአዊ እርዳታ የሚያወሩት? የአፍሪካ ህብረት ስንዴ ሰጥቶ ያውቃል? ታሪክ አለው ወይስ ከማን ጋር ነው? እነሱ አሁንም በግልጽ ቋንቋ ረግጬ ማለፍ የምፈልገው ነጥብ የአማራን አብዮት ለማክሸፍ የግል ፍላጎታቸውን ለማሟላት ነው እየሄዱ ያሉት። ያደረጉትም ድርድር ነው። ድርድር ስለመሆኑ በተጨባጭ እነሱም ተናግረውታል። ጋዜጠኛው ጭምር ሲጠይቀው እኮ በድርድሩ ያነሳችኋቸው ነጥቦች ምንድን ነው ያሉት? የብልጽግና አክቲቪስቶች ምንድን ነበር ሲጽፉ የነበሩት? ከወራት በፊት አብይ አህመድ ሂደቶች አሉ፣ ጥሩ ጅምሮች አሉ የድርድር ብሏል። ብርሃኑ ጁላ ወጥቶ እስክንድር ጥሩ ሙከራ እያደረገ ነው፣ ሞከረ ዘመቱበት እንጂ ብሏል። ሁለት ሶስተኛ የምክክር ኮሚሽኑ ምንድን ነው ያለው? እነ መስፍን አርአያ ምንድን ነው ያሉት? አንድ ክንፍ የፋኖ ክንፍ ጋራ ሰላማዊ ንግግር እያደረግን ነው፣ ወደ ጥሩ መንገድ ይመጣሉ እኮ ነው ያለው። ከዚህ በላይ ምን ሲባል ነው የሚገባው አማራ? እኛስ ምን ሲባል ነው የሚገባን? ያደረጉት ድርድር ነው። የህዝባችንን ጥያቄ መስዋዕትነታችንን የህልውና ትግላችንን ወደ ጎን በመተው ለግል ወንበራቸው ሲሉ ያደረጉት ራሱ እስክንድር ነጋ የተናገረው አለ እኮ፣ ራሳቸው የተናገሩት የብልጽግና ተወካዮች ተገኝተዋል፣ የምክክር ኮሚሽኑ ተገኝተዋል፣ ኢጋድ ተገኝተዋል፣ የአፍሪካ ህብረት ተገኝተዋል፣ European Union ተገኝቷል፣ የአሜሪካ መንግስት ተገኝቷል ብሎ እኮ የገለጸው ራሱ እኮ ነው። ራሳቸው ናቸው የገለጹት። በጎን ደግሞ መጥተው ውይይት ያደረግን ይሉና የብልጽግና ሰዎች ተወካዮች መጥተው ስለ አማራ የህልውና ትግል ሲመክሩ አስቡት። ይሄ ነው ያደረጉት። ስለዚህ በተጨባጭ የብልጽግና ሰዎች እነ መስፍን አርአያ ቦታው ላይ ተሰይመው ተገቢውን ድርድር አድርገዋል። እኛ እኮ በመግለጫችንም ጭምር ገልጸነዋል እኮ፣ እንኳን ውይይት ይቅርና ድርድርም ቢሆን የሚፈለግና ጠቃሚ የፖለቲካ መንገድ ነው ብለን እኮ ገልጸናል እኮ በመግለጫችን በግልጽ። እኛም ድርድር አንጠላም፣ እኛም ንግግር አንጠላም። በነገራችን ላይ በሳምንት ውስጥ ሶስትና አራት የዓለም አቀፍ ዲፕሎማቶች እየደወሉ በስልካችን ጠቅላላ ንግግር እናደርጋለን። የስልክ ንግግር አዲስ አይደለም፣ ብርቅ አይደለም። እኛ የምናደርገው ነገር ነው። እነሱ ያደረጉት ተጨባጭ ድርድር ስለሆነ ነው እንጂ እኛ ውይይት እኛም እናደርጋለን የትግል ሂደትም ስለሆነ፣ እነሱ ግን የሄዱበት ርቀት የድርድር መንገድ ስለሆነና የአማራን ሕዝብ ክብር ባልመጠነ መንገድ፣ የአማራ የከፈለውን መስዋዕትነት በማያከብር መንገድ ህዝባዊ ንቀት፣ የትግል ንቀት፣ ድርጅታዊ ንቀት በመፈጸም ህዝቡ እውነቱን ይመርምር። የትም ዓለም ያለው አማራ ኢትዮጵያዊ ለውጥ ፈላጊ ከሆነ፣ ሁሉም አማራ ከመገደል ከመጨፍጨፍ ነፃ ሊወጣ የሚፈልግ አማራ ካለ፣ ኢትዮጵያ ዴሞክራሲያዊ ሀገር እንድትሆን፣ ወልዶ መሳም የሚቻልባት፣ ውሎ መግባት የሚቻልበት ሀገር እንድትሆን የሚፈልግ ኢትዮጵያዊ ካለ፣ ሀገር ወዳድ ካለ፣ መርምሮ በራሱ መንገድ የምንነግረውን እውነተኛ ሀሳብ ከግምት ውስጥ አስገብቶ ትክክለኛው የፋኖ አደረጃጀት፣ ትክክለኛው ትግል የት እንዳለ ይድረስበት፣ ይወቀው። እኛ ፍርዱን ለህዝብ ነው የምንተወው። እኛ የፖለቲካ ነጋዴዎች ሳንሆን የህልውና ታጋዮች፣ የነጻነት ታጋዮች ነን። በነጻነት ትግላችን ላይ የፖለቲካ ሸቀጥ የሚሸቅጡ ኃይሎችን ከሂደታችን ላይ እያጠራን እየሄድን ነው እና ህዝባችን እውነተኛውን የሆነ ምርመራ አድርጎ የትኛው የፋኖ አደረጃጀት መሬት የረገጠ ትግል እንዳለው፣ የትኛው የፋኖ አደረጃጀት እውነተኛ አደረጃጀትና ድርጅታዊ ተቋም እንደሚከተል፣ የኃይል ብዛቱ፣ ህዝብን manage የማድረግ፣ ፖለቲካውን manage የማድረግ አቅሙ የትኛው አደረጃጀት ላይ እንዳለ ህዝባችን እንዲመረምር፣ ዓለም አቀፉ ማህበረሰብ፣ ዲፕሎማቶች፣ መንግስታት እንዲመረምሩ ለማለት ነው የምፈልገው።
የደቡብ ኢትዮጵያ ፋኖ እንዲቋቋም ምክንያት ሆነሃል የተባለው ወንድማገኝ በርገና ባልቻ በትላንትናው ዕለት ፍርድ ቤት ቀረበ። ተከሳሽ ወንድማገኝ በርጋና ባልቻ ነዋሪነቱ በደቡብ ኢትዮጵያ አርባ ምንጭ ከተማ ነው። እኛ ደቡቦች ዛሬም ሆነ ነገ የፋኖን ትግል እንደግፋለን። ምክንያቱም ፋኖ እየታገለ ያለው ለአማራ ብቻ ሳይሆን ለኢትዮጵያ አንድነት የነገ ተስፋ ነው። እኛ ደቡቦች ፋኖን መደገፍ ውጪ ሌላ አማራጭ የለንም። መላው ኢትዮጵያ ከፋኖ ጎን በመቆም ኢትዮጵያን ሊታደጋት ይገባል በማለቱ ከወራት በፊት በአገዛዙ ፖሊስ ታፍኖ ከአርባ ምንጭ ወደ አዲስ አበባ እንዲመጣ ተደርጎ ነበር። ይህም ከወላይታ ማህበረሰብ ስለ እውነት ሲባል የጋዜጠኛና የታሪክ ጸሐፊውን የታዲዮስ ታንቱን ፈለግ እንደተከተለ አድርጎታል። ተከሳሹ ከቂሊንጦ ማረሚያ ቤት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትን ትላንትና ጥር 22 2017 ቀን ቀርቧል። መዝገቡ የተቀጠረው በተከሳሽና በተከሳሽ መሀል ክርክር የተደረገበት የሰነድ ማስረጃ ላይ ብይን ለመስጠት ነበር። በዕለቱም ችሎቱ በተከሳሽ በኩል የቀረበውን መከራከሪያ ውድቅ ማድረግ እንዲከላከል በይኗል። ለብይኑ የቀረበው ምክንያት አማራ ክልል የሚገኘውን የፋኖ ኃይል በመደገፍ የደቡብ ፋኖ እንዲቋቋም ምክንያት ሆነሃልና መከላከያ ሰራዊት እንዲፈርስና እንዲበታተን በማሰብ ፕሮፓጋንዳ ሰርተሃለን በሚል ነው። ከብይኑ ጋር በተያያዘ በመሀል ዳኛ ፋይሳ በዳዳ የተሰጠው አስተያየት የፖለቲካ ውግንናን በግልጽ ያሳየና ብዙዎችን ያስገረመ እንደነበርም ተገልጧል። ዳኛው ስታደርገው የነበረውን የቪዲዮ ቅስቀሳ አይቼዋለሁ። ዛሬ ላይ በደቡብ ኢትዮጵያ ለተቋቋመው ፋኖ ምክንያት ሆነሃል። በተጨማሪ የመከላከያ ሰራዊትን ስም በማጥፋት እንዲፈርስ ፕሮፓጋንዳ ስትሰራ ነበር ማለቱን የደረሰን መረጃም ያመለክታል። በስተመጨረሻም ተከሳሽ ወንድማገኝ በርገና የካቲት 25 2017 እንዲከላከል በሚል ቀጠሮ ተሰጥቷል። በተመሳሳይ በነ ወገኔ ሲራክ ሽመልስ መዝገብ የተከሰሱት ወገኔ ሲራክ ሽመልስና እንደሻው ማንደፍሮ ሙሉሸዋ በትላንትናው ዕለት ፍርድ ቤት ቀርበዋል። በነ ወገኔ ሲራክ ሽመልስ መዝገብ ከተከሰሱት ሶስት ሰዎች መካከል አንደኛው እንየው አያልነህ ቢምረው በሌለበት፣ ሁለቱ ደግሞ ወገኔ ሲራክ ሽመልስና እንደሻው ማንደፍሮ ሙሉሸዋ በማረሚያ ቤት ሆኖ በከሳሽ አቃቤ የተመሰረተባቸውን የሽብር ክስ ሂደት እየተከታተሉ መሆኑም ይታወቃል። ጥር 22 ቀን በነበረው ችሎት ከቂሊንጦ ማረሚያ ቤትም ቀርበዋል። መዝገቡ የተቀጠረው የፌዴራል ከፍተኛ ፍርድ ቤት በከሳሽና በተከሳሽ መካከል የዋስትና ክርክርም እንዲደረግ ነበር። የተከሳሽ ጠበቃ ሄኖክ አክሊሉ ደንበኞቼ ቋሚ አድራሻ ያላቸውና በተፈለጉበት ጊዜ በማንኛውም ጊዜ መቅረብ የሚችሉ፣ ከፖሊስ እይታ ውጪ የሚሆኑበት ምክንያት የሌለ በመሆኑና ቤተሰብ አስተዳዳሪ በመሆናቸው የዋስትና መብታቸው እንዲጠበቅላቸው ሲል ችሎቱን ጠይቋል። አቃቢ ሕግ በበኩሉ በዋስትና ቢለቀቁ ጫካ ያለውን ጽንፈኛ ቡድን ይቀላቀላሉ የሚል ስጋት ስላለኝ ጥያቄያቸው ውድቅ እንዲደረግ ሲልም ተከራክሯል። ፍርድ ቤቱም የግራና የቀኙን ክርክር መርምሮ ዋስትናን በተመለከተ ብይን ለመስጠት በተከሰሱበት እንዲከላከሉ በሚል በተመሳሳይ ቀጠሮም ሰጥቷል። ጠበቃ ሄኖክ የችሎቱ ቀጠሮ አሰጣጥ ቀድሞ ዋስትናን እንደመከልከል መሆኑን በመገንዘብ ከሁሉም አስቀድሞ በዋስትና ክርክሩ ላይ ብይን ሊሰጥ ይገባል ሲልም ተከራክሯል። ችሎቱ ሄኖክን የመከራከሪያ ሀሳብ በመቀበል ግራ ቀዩን ክርክር መርምሮ ዋስትናን በተመለከተ ብይን ለመስጠት ለጥር 29 ቀን ቀጠሮ መስጠቱም ተገልጿል። ጋሽ ታዲዮስ ታንቱ የማይታጠፍ ቃል ኪዳን፣ የማይበጠስ የእምነት ማህተብ ያላቸው፣ ወላይታ ያፈራቻቸው አብዮተኛው ፈላስፋ፣ ደራሲ፣ ጋዜጠኛ፣ የታሪክ ባለሙያና የነጻነት ታጋዩ ታዲዮስ ታንቱ በተደጋጋሚ ለአማራ ሕዝብ እስከ ሞት ድረስ ዝግጁ ነኝ ሲሉ ተናግረዋል። ለአማራ ሕዝብ እስከ ሞት ድረስ ዝግጁ ነኝ፣ በዚህ እድሜ አልዋሽም። ከሚገፋው ከትልቁ የአማራ ሕዝብ ጋር በመቆሜ ደስታና ኩራት እንጂ ፍርሃትና አድርባይነት በፍጹም አይሰማኝም። ለዚህ ሕዝብ መከራከሬ አቶ አብይ አህመድ የሚያደርሰውን መከራ እስከ ሞት ድረስ ለመቀበልም ዝግጁ ነኝ ብለዋል። ለምን ብትሉኝ የአማራ አባቶች ለእኔም ሆነ ለመላው ኢትዮጵያ ትልቅ ባለውለታዎቻችን ናቸው። ሀገርን በደማቸውና በአጥንታችን የሰሩ፣ እነሱ መጥተው ህዝብ ያዳኑ፣ እነሱ ዝቅ ብለው ሀገር ከፍ ያደረጉ፣ ለእውነትና ፍትህ የታመኑ፣ ህግና ስርዓትን ሰርተው ከአልማዙ ስነ ጽሁፋቸው ጋር ለመላው ኢትዮጵያና ዓለማውያን ያበረከቱ ባለውለታዎች ወርቅ ለሰጡ ጠጠርና ሰይፍ ሲመዘዝባቸው ዝም አልልም። ታዲያ የእነዚህ ደጋግ አማራ ልጆቻቸው በጠራራ ፀሐይ ሲታረዱ እኔ እንዴት አድርባይ ሆኜ ከንፈር እየመጠጥኩ ልቀመጥ? ይህ በፍጹም የማይሞከር እሳቤ ነው። ከአማራ ህዝብ ጎን በመቆሜ በጭራሽ አይጸጽተኝም። ከአማራ ህዝብ ጎን መቆም አድርባይነት አይደለም፣ ለእውነት መቆም እንጂ። ልጆቼ ከዚህ በላይ መከራ ቢደርስብኝ ስለ እውነት እንጂ ስለ አማራ አይደለም። ይልቅስ እውነትን ችላ ብዬ ለሆዴ ብሰለፍ ያኔ ይጸጽተኝ ነበር። ስጋዬ ነጻ ቢሆን መንፈሴ እስረኛ ነበር። አሁን ግን በሚገርም ሁኔታ ውስጤ ሰላም ነው። አዲሱ የአማራን ትውልድ ግን አንድ የቤት ስራ እንዲሰራልኝ እፈልጋለሁ። እሱም የአማራ ጠላት ባንዳ ነውና ይህን ወርቃማ የነጻነት ትግል ከሆዳም አማሮችና ከጭንብል አጥላቂ ሀሳዊ ኢትዮጵያኒስቶች መጠበቅ አለበትም ብለዋል። የጅቡቲ መንግስት ድንበር ተሻግሮ በኢትዮጵያ ላይ የድሮን ጥቃት መፈጸሙ ተሰምቷል። በዚህም በአፋር ክልል አሊዳአር ወረዳ ስር በምትገኘው ሰያሩ ተብላ በምትጠራው ቀበሌ ላይ የጅቡቲ መንግስት ፈጽሞታል በተባለው የድሮን ጥቃት ላይ ከ8 በላይ የሚሆኑ አርብቶ አደሮች መገደላቸውን የአካባቢው ነዋሪዎች ያገኘነው መረጃ ያመለክታል። በጥቃቱ ከተገደሉት አርብቶ አደሮች በተጨማሪ በርካቶች ቆስለውም ሆስፒታል እንደሚገኙም ታውቋል። የጅቡቲ መንግስት ፈጽሞታል በተባለው በዚህ የድሮን ጥቃት ከተገደሉና ከቆሰሉ አርብቶ አደሮች በተጨማሪ በርካታ የቤት እንስሳም በገፍ መገደላቸው ታውቋል። ሀገሪቱ መንግስት አልባ ከሆነች ቆይታለች። የሀገር ዳር ድንበር ይጠብቃል ተብሎ ተገንብቶ የነበረው ወታደርም የብልጽግና ወንበርን በማስጠበቅ አማራ ክልል ገብቶ ለአሞራ ቀለብ ሆኖ ቀርቷል። ነገም ሌላ ሀገራት በዚሁ እንደሚቀጥሉ እሙን ነው። በወለጋ ሆሮ ጉድሩ ጃርጋዳሬ ጃርቴና ወረዳ፣ ጊዳ አያና ወረዳ ኢንዶዶዲቾ ቀበሌ፣ ደሮ በራ ቀበሌ፣ ዋጃ ቀበሌና ሊሞ ገሊላ ቀበሌ ከባለፈው ሳምንት ጀምሮ ገጠራማው ክፍል ቂሊጡ፣ ጨቃ ደርጌ፣ ኮትቼና አንፋሬ ደርጌ የተባሉ ቀበሌዎች ላይ የአገዛዙ ሰራዊት ፊታውራሪነት ሲመራው የኦሮሚያ ልዩ ኃይል ሚኒሻና ተሀድሶ የወሰደው ድሮ በጫካ አሁን በህጋዊ መንገድ አማራን የሚጨፈጭፈው የጃል ስኚ ጦር በማሰማራት እናቶችና ህጻናትን ጨምሮ ከ40 ሰው በላይ በሽመልስ እየተደበደቡ ወደ ወረዳና ወደ መቀመጫ አሊቦ ከተማ መወሰዳቸውን የተጎጂ ቤተሰቦች ለሚዲያችን ገልጸዋል። የደርጌ ኮትቻ ሊቀመንበር ደበሎ ቶሌራ ከሚኒሻ በስተቀር ምንም አይነት የታጠቀ ኃይል የለኝም ብሎ ለመከላከያ አመራሮች ቢያመለክትም ዛቻና ማስፈራሪያ እንደደረሰበት ከቦታ ያገኘነው መረጃም ያመለክታል። ደርጌ ኮትቻ ላይ በሊቀመንበሩ ጥረት ህዝቡ ከእንግልት ለመታደግ ጥረት እየተደረገ ቢሆንም ቂሊጡ ጨቃና አንፋሪ ደርጌ ላይ ያለውን ግን ማንም ከልካይ በሌለው በመከላከያ መሪነት የጃልሲኝ ጦርና ልዩ ኃይሎች ማህበረሰቡን ለከፍተኛ እንግልት እየዳረጉት ይገኛሉ። በተያያዘ ዜና እናቶች የፋኖ ወላጅ ናችሁ እየተባሉ ሲንገላቱና ከፊሎች ባሎቻችሁ መሳሪያ ይዘው ጫካ ገብተዋል አምጥተው ካላስረከቡ ማህበረሰቡ ላይ ከፍተኛ ጭፍጨፋ እናውጃለን ሲሉ የመከላከያና የወረዳ አመራሮች እየዛቱ ይገኛሉም ሲሉ ነዋሪዎች አክለው ገልጸዋል። ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። አርብ ጥር 23 ቀን 2017። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። በፎቶዎችና በቪዲዮዎች ላይ አፏን በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋትም አስረድታለች። ታግታ የነበረችው ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ማለቷንም ከቢቢሲ ጋር ባደረገችው ቆይታ ገልጻለች። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝና ከዚህ በኋላ ምንም እንደሚፈጠር አላውቅም ስትል ጭንቀት ላይ እንደሆነችም ተናግራለች። ተማሪ የነበረችው ነሂማ በኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ መውጣት ነበር ስራ አለ ተብላ ወደ ሊቢያ ያቀናችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ በውሃ ጥም ህይወታቸው አልፏልም ብላለች። ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ ሞተዋል ስትል መክራለች።
የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ዋጋ ያስከፍላቸዋል ሲሉ አስጠንቅቀዋል ትራምፕ። ትራምፕ በብሪክስ አባል ሀገራት ሸቀጦች ላይ 100% የግብር ጭማሪ ለማድረግም ዝተዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በብሪክስ አባል ሀገራት የአሜሪካውን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለዩናይትድ ስቴትስ ገበያ በሚያቀርቡት ሸቀጦች ላይ የ100% የቀረጥ ጭማሪ ለማድረግም እንዳሰቡ አስጠንቅቀዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ መገናኛ ዘዴያቸው ባሰራጩት ማስጠንቀቂያ እንዳሉት የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበትም ሲሉ ተናግረዋል። ትራምፕ የብሪክስ አባላት መንግስታትን ለዩናይትድ ስቴትስ የጠላትነት አዝማሚያ የሚታይባችሁ ነው በማለትም ወርፈዋቸዋል። እነዚህ ሀገራት ትራምፕ ግዙፍ ያሉትን የአሜሪካ ዶላር ለመተካት አዲስ ገንዘብ ካሳተሙ ወይ በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያም መሰናበት አለባቸው። ትራምፕ እንደሚሉት መስተዳድራቸው ወደ አሜሪካ በሚገቡ የሀገራቱ ሸቀጦች ላይ የ100% ቀረጥ ጭማሪም ያደርጋል። ቡድኑን በመሰረቱ አምስት ሀገራት ስም የመጀመሪያ ፊደላት ተገጣጥሞ ብሪክስ ተብሎ የሚጠራው ቡድን በአሁኑ ወቅት 10 አባል መንግስታትን ያስተናብራል። ብሪክስ በኢንዱስትሪ የበለጸጉ ስድስት ምዕራባውያን ሀገራትን፣ ጃፓንን የሚያስተናብር ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋምም ያለመ ነው። ሩሲያ፣ ቻይና የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያያ እንደሚያስፈልገውም ያሳስባሉ። የአሜሪካው ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት አሜሪካ ምጣኔ ሀብት መሰናበት ነው ሲሉ ይናገራሉ።